إنه القرآن نور ويقين، حفظه قربى لرب العالمين.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የአብዲ ቲዩብ ታዳሚያን السلام عليكم ورحمة الله وبركاته። የአላሁ ተባረከ ወተዓላ የኻሊቃችን የራዚቃችን ሰላምታ፣ በረከት፣ እዝነት አይለያችሁ። ባላችሁበት ቦታ እድሜና ጤና አላህ ይስጣችሁ እያልኩኝ ኢንሻአላህ ውድ ወንድምና እህቶቼ ባለፈው የተማርነው ደርስ ኢንሻአላህ إن الله طيب لا يقبل إلا طيبا፣ አላሁ ተባረከ ወተዓላ ኻሊቃችን ራዚቃችን ፈጣሪያችን ጠይቡን ጥሩ የሆነ አምላክ ነው። لا يقبل إلا طيبا ጥሩ ነገር እንጂ አይቀበልም። ለፈጣሪያችን ጥሩ ነገር እንጂ አይገባውም ማለት ነው። አላሁ አክበር። ኢኽላስ የተሞላበት ስራ መስራት አለብን። ስንሰግድ፣ ስንነግድ፣ ስንሸጥ፣ ስንገዛ ማለት ነው። ባለፈው ለመዳሰስ ሞክረን ነበር ኢንሻአላህ ኢኽላስን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም ነገር የበለጠ ለእናንተ የምፈራው ቢኖር ሽርክ አልአስገር ነው ይላሉ። ያ ሽርክ አልአስገር ትንሿ ሽርክ ብሎ ማለት ደግሞ ሪያ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ጠቅሶልናል። የውመል ቂያማ አወሉ መን ቱሰዐሩ አንሁም ናር የውመል ቂያማ፣ ለመጀመሪያ ጊዜ የእሳት መቀጣጣ የሚሆኑት ሶስት ሰዎች ናቸው ማለት ሞክረን ነበረ፣ አይተን ነበረ ባለፈው። አንደኛው ቃሪኡ ሊልቁርአን የአላሁ ተባረከ ወተዓላ ቁርአን የቀራ፣ የሁለተኛ ደግሞ ወልሙንፊቁ የአላህ መንገድ ላይ ሰደቃ ወይም ዘካ የሰጠ ሰው፣ ሶስተኛ ደግሞ ወልሙጃሂዱ ፊ ሰቢልላህ የአላህ መንገድ ላይ የተዋጋ የሞተ ሰው ነው። አላህ ይጠብቀንና። አላሁ አክበር። ባለፈው ለማስተላለፍ እንደሞከርኩት አላሁ ተባረከ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ማ ሚንኩም ሚን አሐድን ኢላ ሰዩከልሙሁ ረቡሁ ለይሰ በይነሁ ወበይነ ላሂ ቱርጁማን። አላሁ አክበር። ማ ሚንኩም ሚን አሐድን ከእናንተ እኮ አንድ ሰው የለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከእናንተ እኮ አንድ ሰው አይቀርም አላሁ ተባረከ ወተዓላ እሱም ቢያናግረው እንጂ ይላሉ። እሱና ፈጣሪ መካከል ምንም አስተርጓሚ ሳይኖር። አላሁ አክበር። አላሁ ተባረከ ወተዓላ አንቺ ፋጥማ፣ አንተ ሙሐመድ ሆይ እያለ direct እኔና አላህ እናንተና ፈጣሪ ተገናኝታችሁ ቃል ለቃል ለአላሁ ተባረከ ወተዓላ መልስ ትሰጣላችሁ ማለት ነው። አላህ ይጠብቀን። አላሁ ተባረከ ወተዓላ በጣም ሀብታም የሆነ ሰው ገንዘብ ያለው ሰው ያመጣና እኔ ሀብታም አላደረኩም እንዴ ብሎ ይጠይቀዋል አላሁ ተባረከ ወተዓላ። ነዓም ያ አላህ እንደው ሀብታም አርገኸኛል፣ ባለ ሀብት ነው ያረከኝ። ታዲያ ምንድን ነው ያረክበት ኒዕማ? እኔ የሰጠሁን መኪና፣ የሰጠሁን ቤት፣ የሰጠውን ንብረት ምንድን ነው ያረክበት ብሎ አላሁ ተባረከ ወተዓላ ሰውየውን ይጠይቀዋል። ሰውየውም እኔ እንደውም መርከዝ ሰርቼ የአላህ መንገድ ላይ ሰደቃ አውጥቼ ዘካም ሰጥቼ ምንም ነገር አንተ የሰጠኝ ገንዘብ አንተ በምትፈልገው ቦታ ነው ያስቀመጥኩት ብሎ ለአላሁ ተባረከ ወተዓላ መልስ ይመልሳል ሰውየው። አላሁ ተባረከ ወተዓላ ይጠብቀን እንጂ እንዲህ ይለዋል፣ ከዘብተ ውሸታም የዋሸህኝ ነው። ኢነማ አንፈቅተ ሊቱቃለ ኢነሁ ጀዋድ፣ አንተ እኮ ያንን ብር ቆጥሬ የሰጠኸው ያንን መርከዝ የሰራው ያንን ብዕር የቆፈርኮ ሰውየው እኮ በጣም ቸር ነው፣ እንደሱ አይነት አለ እንደ ተብሎ እንዲወራልህ ፈልጌ ነው ያንን ሰደቃ ሰጠሁ እንጂ እኔም ፊት ፈልጌ አይደለም። አትዋሽ ውሸታም ይለዋል። ወተቁሉ መላኢካ፣ መላኢካም ያ ከዛብ ውሸታም አትዋሽ ትለዋለች። አላህ ይጠብቀን። ላ ሐውለ ወላ ቁወተ ኢላ ቢላህ። ስንት መርከዝ የሰራ ስንት ምስኪንና የታማ ያበላ ኢኽላስ ከሌለ ለአላሁ ተባረከ ወተዓላ ብቻና ብቻ ካልሆነ ችግር ነው ውድ ወንድምና እህቶቼ። ከዛ በኋላ አላሁ ተባረከ ወተዓላ መላኢኮቹን ያዝና ወደ ጀሀነም ሳቡት፣ ጎትቱት፣ ወርውሩት ይላቸዋል። ያን ሰው የአላህ መንገድ ላይ ሰደቃ ያወጣ ሰው ኢኽላስ ስለሌለው ጀሀነም ውስጥ ይወራወራል። አላህ ይጠብቀን ውድ ወንድምና እህቶቼ። ላ ሐውለ ወላ ቁወተ ኢላ ቢላህ። የሶስተኛው ደግሞ በጣም physical ያለው ሰው፣ ስታዩት የሚያስፈራ ሰው፣ ጀግና የሆነ ሰው አላሁ ተባረከ ወተዓላ ይጠራውና እኔ ለአንተ ምርጥ ሰውነት አልሰጠሁም እንደ? እንዲሁም ጀግንነትና ወኔ ድፍረት አልሰጠሁም እንደ ብሎ ይጠይቀዋል አላህ። ነዓም ሰጥተኛል ያ አላህ። ታዲያ ፈማ አመልተ ቢሃ፣ ምንድን ነው ታዲያ የሰራህበት በዛ ጡንቻ በዛ ጉልበት? ያ አላህ ይለዋል። የአንተን ዲን ለመንካት የምነሳሱ ሙናፊቆችና ሙሽሪኮች አይቻቸው እኔ ዝም ብዬ አላውቅም ካልተወጋው እንጂ ብሎ ለአላህ መልስ ይሰጣል። አላሁ ተባረከ ወተዓላ ዓሊሙን ቢዛት ሱዱር፣ የውስጣችን ስለሚያውቅ አትዋሽ ያ ውሸታም ይለዋል። ኢነማ ቃተልተ ሊቱቃለ ኢነሁ ሹጃዕ፣ አንተ እኮ የተጋደልከው ኩፋርን እኮ ሄደህ የተዋጋኸው ሰውዬው እኮ በጣም ጀግና እኮ ነው፣ እንደሱ አይነት ጀግና አለ እንዴ ብለህ እንዲወራልህ ፈልገህ ነው እንጂ ጀነትን ፈልገህ የላኢላሃ ኢለላህ ሙሐመድ ረሱሉላህ ባንዲራ እንድትነሳ ብድግ እንድትል ፈልገህ አይደለም። ያንን የተዋጋው የገደልከው ኩፋር የገደልከው ሙጅሪሞች አንተ እኮ ይህንን ጀነትን ፈልገህ አይደለም። ኢነማ ቃተልተ ሊቱቃለ ኢነሁ ሹጃዕ፣ ሰውየው በጣም ጀግና ነው ከሱ ጋር የሚወዳደር የለም ብለህ ተብሎ እንዲወራልህ ነው የፈለግከው ብሎ አላሁ ተባረከ ወተዓላ ፈዩእመሩ ቢሂ በሰውየው አላሁ ተባረከ ወተዓላ ያዝና ሱመ ከዛ በኋላ ወደ ጀሃነም ይጎተታል፣ ይወረወራል፣ ይጣላል። አላሁ አክበር። ነፍሱን የአላህ መንገድ ላይ ሰጥቶ ኢኽላስ ሳይኖረው የሞተ ሰው እንዲህ ይሆናል ማለት ነው። ስለዚህ ውድ ወንድምና እህቶቼ ሰደቃ በምንሰጥ ጊዜ፣ ቁርአን በምንቀራ ጊዜ፣ የአላህ መንገድ ላይ ትግል በምናረግ ጊዜ ለሱ ብቻና ብቻ መሆን አለበት። ነስአሉላህ ተውፊቅ ወሰዳደ ወልኢኽላሰ ፊ አቅዋሊና ወአዕማሊና። ኢኽላስን ሁሌ አላህን ለምኑ ውድ ወንድምና እህቶቼ። አላሁ ተባረከ ወተዓላ ነጃ ይበልን። ጀዐለኒ አላህ ወኢያኩም ሚነ አለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነሁ። ቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ።